ተመልካቾች፣ ይሄ የምታዩትን ታሪካዊ የጋሞ ሕዝብ ታሪክ ትንታኔ በራሳቸው የጋሞ አዋቂና ባለሙያ የሆነ ተወላጅ ነው ሲተረክልን የነበረው። እኔም እንደ ኢትዮጵያዊነቴ በጣም ተፈላጊና ተሰሚ የሆነ፣ ሊደመጥ፣ ሊታይ፣ ሊጎበኝ የሚገባው፣ ኢትዮጵያዊ ባህል ያለው፣ ልዩ ስርዓት ያለው፣ ሕግ ያለው፣ በርካታ ሕዝብ የሚኖርበት የዶርዜ ሕዝብ ያለበትን በዚህ ከአርባ ምንጭ ወደ 29 ወይም 30 ኪሎ ሜትር ርቀት ላይ የምትገኘዋ የዶርዜዎች መንደር ገብቼ እያየው ነው። በጣም በልዩ ከነ ቤተሰቦቼ እንግዲህ ይኸው ወደ ቤት እየገባን ነው። እናንተም እድል ካገኛችሁ እንድትመለከቱ ጋብዛለሁኝ።
What on earth are those cows?
Flash.
ንካቸው። ቅረጻቸው ልጆቹን። ነይ ንኪው፣ እንደዚህ ግንባሩን ነካ ነካ አድርጊ። ግንባሩን ነካ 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 አድርጊ። አይነካም። ዳሰስ።
አሁን በእኛ በዶርዜ ባህል ይሄ ብረት ማለት በጣም ይከበራል። ብረት ክብር አለው። አሁን እዚህ ቤት ውስጥ እኛ ድሮ ሕፃን ያለን የሆነ ከብቶችን አጥፍተን ብንመጣ፣ ይሄ ደግሞ እዚህ ብንደባደብ ወይ የሆነ ነገር አጥፍተን ከመጣ እነሱ እኛን ሊመቱ እንትን በቃ ሊቆጡ ሊመቱ ሲሉ ምን እናደርጋለን? ተጠባብቀን ሮጠን እዛ ብረት እንገባለን። እዛ ገብቶ አይነኩም፣ አይደበድቡም። ከዛ እንዲህ ደርሶ ተናደው ቢመጡም እንዲህ አማተው ወደ ኋላ ይመለሳሉ። Even አንድ ቤት ውስጥ ሆነ ባልና ሚስት ራሱ ቢጣሉ ባሉ የተናደዱ ሚስቷ እንደደበደባት ሲል እሷ ሮጣ ብረት ከገባች አማቶ ወደ ላይ ይመለሳል እንጂ እዛ ገብቶ አይደበድብም። እንኳን ሚስቱ አይደለም መንገደኛ ለራሱ ሲሄድ አንዱ አንዱን ፈንክቶ ከዛ ሮጦ መጥቶ እዚህ ቢገባ ተከትሎ የመጣ እዛ ገብቶ አይደበድብም። ብረት ለምንድን ነው የሚከበረው? ክርስቶስ በረት ውስጥ ስለተወለደ እዛ ውስጥ ገብቶ ሰውን መደብደብ በእኛ ባህል ነውር ነው። እዚህ ጋር
ምንድን ነው ይሄ? እስቲ ምን አትችል ምን
እስቲ light
ያ light ኡን ያዘው።
አትጥፋ። ገልብጠው።
እና ወደታች እንዲትገለበጥ ወደዛ ጋር እዛ ጋር።
ይሄ ምን ነው? ይሄኛውስ?
ይሄ አሁን የሚነበበው ይሄኛው አሁን እጀታው ነው። ይሄ መያዣው እንዲያጠቃለ እንደዚህ የሆነ የራሱ ፊደል አለው። እዚህ ጋር ደግሞ ዳግማዊ ምኒልክ ነው የሚለው። ዳግማዊ ምኒልክ ነው የሚለው በጣም የቆየ ነው። ድሮ አያቶቻችን የጣሊያን ድል ሲያደርጉ እነዛ በመሳሪያ፣ የኛዎች ደግሞ በዚህ በጓረዳውና ከጉማሬ ቆዳ የተሰራ ጋሻው አለ፣ ያ ጦሩ አለ። በፈረስ ነበር ሲፋለሙ የነበሩት።
ሲይዘው እንደዚህ ነው፣ እንደዚህ ነው የሚይዘው።
አዎ። ማዶ ግማሹ ደግሞ ወደ ጦርነት ተሰማረ።
የጃንሆይ እንጂ ኒኮላ።
ከምኒልክ ያው ይሄን ስጦታ
ከአፄ ምኒልክ የተሸለሙት።
ሲጠጋ በላ ወደ ጠጋ በል እስቲ።
እዚህ መጥቼ መዋጋቴን በምን ሄጄ አሳያለሁ እና የሆነ ነገር ፈልጋለሁ ሲሉ ይሄንን በስጦታ መልክ ተሰጥቷቸው ነው። ትክክለኛው ሙዚየም ካገኘሁኝ አስረክባለሁ። ግን እስካሁን ትክክለኛ
እንደዚህ ያለ just inside.
ብቻም ሳይሆን በራሳቸው እንትን ነው፣ በራሳቸው ማህበረሰብ የሚገነባ ሙዚየም ውስጥ ነው የሚገነባው። ይሄማ ከማህበረሰቡ ውጭ መውጣት የለበትም።
ግማሹ ደግሞ ወደ ጦርነት። ይሄ ደግሞ ሲወጣ ከየ12ቱ ቀበሌ ያ በሬ እዛ ቦታ ላይ ከመጣ፣ ያ ከየ12ቱ ቀበሌ ያ በሬዎች ከመጡ የዚህ ቀበሌ ነው መጀመሪያ የሚባርከው። አማራ ይባላል። እነሱ ናቸው ከየመንደሩ በሬው ተሰብስቦ መጥቶ ሰውየው ሳይመጣ እዛ ቤትም ቢቀር ቢቆይ እሱ እስከመጣ ድረስ ማንም አያርድም። ከዛ እሱ መጥቶ ሄዶ ከባረከ በኋላ ነው ከየቦታ ሁሉም በቃ የራሱን ማረድ የሚጀምረው። ወደ 15,000 ብር ከዛ በላይ ነው የሚታረደው።
ይሄ ያን ታሪክ የያዘ ሰይፍ ነው።
አዎ፣ ሌላ ነገር ለምንም አንጠቀምም። በቃ መስቀል ሲደርስ ብቻ ይወጣል።
ይሄ ለማረድ።
አዎ።
የሚገርም ነው።
መከባበር።
ዝናሩን ምናምን ሁሉ ነገር አለ እዚህ ላይ።
ሀልቻ ይሻዩ ማቶ አማራ ይባላል። ያው የዝርያው በዘር ሐረግ ሲጠራ።
የጥይት ነው። ሲጠጋ አድርገው
የተገለጸው ነገሩ አሁን generation ይጠቀምበታል።
ይሄ የውጊያ ሰዓት የሚጠቀሙ ነው ወይስ?
የውጊያ ሰዓት ከነሱ የተማረከ ነው። ይሄ ከነዛ
ከዛ ከአፄ ምኒልክ በጦርነት
እና አሁን አብዛኛው ጊዜ የዶርዜ ማህበረሰብ የሚታወቀው በሸማ ስራ ነው። እና ሴቶች እንዲህ ጥጥን ይፈትሉና ለወንዶች ያቀርባሉ። ወንዶች ደግሞ እንደዚህ እንደነ ሴቶች በ group ይሰራሉ። እነሱ አሁን የዘፈኑት ያሉት ዘፈን የስራው ማበረታቻ ነው። እና የስራ ይከበራል፣ የስራ ይለወጣል፣ ስራ ሰውን ያስከብራል፣ በስራ እንለወጥ የሚል ዘፈን ነው። እና እንዲህ የዘፈኑ ለሴት ለወንዶች ያቀርቡና ደግሞ ወንዶች ጋቢውን፣ ቡልኮውን፣ ኩታውን፣ ነጠላውን የተለያየ ነገር ይሰራሉ። ሴቶች እንዲህ ጥጥ ፈተላን የሚጀምሩት እድሜያቸው 7 ሲሆን እናታቸው አጠገብ ቁጭ ብለው ከጥጡ ፍሬውን ማውጣት ይለምዳሉ። ያችን step ከጨረሱ በኋላ ደግሞ ወደ ፈተላው ይገባሉ። ይህ ደግሞ ድሮ ዝናብ ሲዘንብ እንደ ጃንጥላም እንጠቀማለን ኮባውን። አሁን ከዚህ ከግንዱ ደግሞ ቆጮና ቡላ መውጣው ከዚህ ከግንዱ ነው። ደግሞ ከስር ስሩ አለ። ያ ስር ስሩ ተቆፍሮ ወጥቶ ተቀቅሎ እንደ ድንች የሚበላ ሀምቾ የሚባል ነገር አለ ከስር መውጣ። እና ከዚህ ከግንዱ ቆርጣ እዚህ ጋር ከፋቀች በኋላ ብዙ collect አድርጋ በራሱ በኮባው ጠቅልላ መሬት ስር ለ3 ወር ያህል ትቀብሯለች። ከተቀበረ በኋላ ከዛ ferment ሆኖ ወደ ቆጮነት ይመጣል። ይሄ ደግሞ ቃጫው ከሱ የወጣ ነው። ከዚህ ከቃጫው ልብስ ይሰራል፣ ኮፍያ ይሰራል፣ የአንገት ጌጣጌጥ፣ የእጅ ጌጣጌጥ እና የከብቶች ማሰሪያ ገመድ የሚወጣው ከዚህ ከቃጫ ነው። እና አንዲት ነገር የምጣር part የለም። እንዴት ተፍቆ ቆጮ እንዴት ወጥቶ ቡላውን ደግሞ እንዴት እንደሚወጣ እሷ እዚህ ጋር አሁን ታሳይናለች። ሰማይል ሽላሞ እና ይህንን አሁን የሆነ እንስራ ወይ ባዝ ነገር አዘጋጅታ ይሄ ውሃውን እሱ ላይ ሙሉ ለሙሉ ሳትጨርስ ግማሽ የተወሰነ እንዲያርጋ ውሃውን ትጨምቃለች። ከጨመቀች በኋላ ይሄ ውሃ ይረጋና ቡላ ይሆናል።
ይሄ ነው ቡላ የሚሆነው።
አዎ፣ ይሄ ይረጋና ቡላ ሲሆን ይሄኛ ደግሞ ሲጨምቅ የቀረው ደግሞ በራሱ በኮባው ጠቅልላ ቀብሯ ደግሞ ከቀበረች በኋላ ከ3 ወር በኋላ ደግሞ ቆጮ መሆኑ ይሄ ነው።
እነሱ የሚያደርጉትን እያየሽ አድርገ አውጪ፣ እንደሱ እያደረግሽ። በይ።
Ana machina mari lage. Na isi lage. Ana loli balo e. Ana michira mache. Amara kala na isi be aza so aze. Ezo na kasa dorbo. Ana ketana kankala kale dorzo sa dorzo.
Xoosso anja ሰላም peeshira Xoosso ሰላም hegaa tana woosays. Xoosso baraka.
አሜን።
ይህንን እንግዲህ
Xoossay wontiza qame Gabriele wontiza Maarama yela erizana medha erizana nena kumeth neso gado nena naago.
ማርያም ገብርኤል ማርያም አንተን ሊጠብቅ ከነ ቤተሰቦች ቤተ ዘመድ ሁሉ የተባረከ ይሁን።
Ufaysara luule dicuku luule ufaada sargada ista ushachera ista sargichera nuda ufaada mokke kana.
እኚህ ህጻናት ደርሶ ወልዶ ይሄም ልጅም አገብቶ አቅፎ እኛ ጋር ተባስታችሁ ተመለሳችሁ ነው።
Xoossay ordizo nena zawa luxa.
ፈጣሪ ከፍ ያድርግ፣ እድሜ ዘመን ይባርክ።
Orda orda cima Gabriele Maarama naagu ne wuche gala ne worqe carqe gido ne duri.
አሜን።
ሁሉም ነገር የተሳካልን ነው። ገብርኤል ማርያም ከእናንተ ጋር ትሆን። የምትሄዱበት ቦታ፣ የምትውሉበት ቦታ፣ የምትሰሩበት ስራ ላይ ራሱ ሁሉም ቦታ ገብርኤልና ማርያም ከእናንተ ጋር ተሳተፉ።
Xoossi ne geedo e'o ne geedo hamto nena zawa luxiso ne naytacho luxama.
የተባረካችሁ ናችሁ።
Hinte anjitira Xoossi hinttena anjira dereke.
ምክንያቱም
አዋሪኩ hinte ኖርማል ትክክለኛ ሃይማኖት hinte ሃይማኖት አይክር ጋምራ ሳል Xoossi hinttena
ይሄ አንገታችሁ ላይ ያለው እስቲ መስቀላችሁን አዩ።
መስቀል ወርካ አነ
የእናንተ ጠቅላላችሁ ይኸው ይሄ መስቀላችሁን ያሳጠገ
ታሳ ታሳ ታሳ።
መስቀላችሁን ሳይ በጣም እናንተ የኢየሱስ ክርስቶስ ልጆች እንደሆናችሁ አየሁ።
Hinte wurikka tante qoodhe mesqelchi wurso galaka beeshin hinte Xoossa godana Kiristoosana gididayssa ta hintena be'as.
ኢየሱስ ክርስቶስ ደግሞ እናንተ እንደምታውቁት አንድ ሰው ብቻ እንዳይመስላችሁ አምላክም ነው።
Izikka as ብቻ ሳይሆን Xoossakika.
ሰው ሆኖ የተወለደው እኛን ለማዳን ነው።
Asi gidir izi yeltirayssi nuuna pattanarki.
እኛን እንደወደደን የምናውቀው እኛን መሰለ።
Nuuna dosayssa nu erizayssi nuuna gidarisa mudhiraysaraki.
ከእናታችን ከቅድስት ድንግል ማርያም
Nu aaye Maarami gawofe
ከእሷ ልጅ ሆኖ ተወለደ።
Izife na'a gidiri yeltiresi.
እንደ ሕፃን ልጅ አቀፈችው፣
Kusha gida iti mara dicharu.
አጠባችው።
Dansara.
የተወደደች እናት ናት።
Dositira aayoki nu aaye Maarama.
ማርያም ማለት የሰማይና የምድር ፈጣሪ እናት ናት።
Maarama wosi salo Xoossene saycheysan wursa mudhira iza aayoki.
እሷን የያዘ ሰው አያፍርም።
Izo aykira asi babena bochena anko gakkena.